በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። በእግዚአብሔር ምሕረትና ይቅርታ ደግሞ የዘላለም ሐሳቡና ሰውን መውደዱ የተገለጠላችሁ በክርስቶስ ኢየሱስ ለእግዚአብሔር ልጆች የሆናችሁ ቅዱሳን ቤተሰቦች፣ በወደደንና በአንድ ልጁ በክርስቶስ ሕይወት በሰጠን በእግዚአብሔር ፍጹም ሰላም እንደምንሰነበታችሁ፣ ታላቁ አምላካችን እግዚአብሔር ምሕረት ስላበዛልን በጸጋውም ስለደገፈን ደግሞ በዚህ ሰዓት ባለንበት ሁኔታ ሆነን ቃሉን የምንሰማበትን ምሕረት እግዚአብሔር አትረፍርፎ ድምፁን ወደ ሕይወታችን ወደ ጆሮአችን ስላመጣ ክብር ለአምላካችን ለእግዚአብሔር ይሁን። እንደ እግዚአብሔር ፈቃድ እግዚአብሔር በሰጠን ጊዜ ቃሉን እንሰማለን። በዚህ ጊዜ የምንካፈለው የእግዚአብሔር ቃል የሐዋርያው የቅዱስ ጳውሎስ መልእክት ለጢሞቴዎስ የተጻፈውን ይሆናል። ሁለተኛ የጢሞቴዎስ መልእክት ምዕራፍ 1 ቁጥር 8 እስከ 12 ድረስ ያለውን እናነብና እግዚአብሔር መንፈስ ቅዱስ በዚህ ቃል ውስጥ ለዚህ ሰዓት ለዚህ ጊዜ ለሕይወታችን የሚጠቅመንን እንደሚያካፍለን በማመን በመጸለይም ጭምር ቃሉን አብረን እንሰማለን። የጌታ ጸጋ ከሁላችን ጋር ይሁን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ሁለተኛይቱ ምዕራፍ 1 ቁጥር 8 እስከ 12። እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራን ተቀበል። ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና፣ ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ሥራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። ክብር ለጌታ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ ባነበብናቸው በእነዚህ አምስት ቁጥሮች ውስጥ እግዚአብሔር መንፈስ ቅዱስ ለሁላችንም የሚሆን መልእክት አለው። ይሄ የመንፈስ ቅዱስ መልእክት ደግሞ ሕይወታችንን የሚሰራ ነው። አንድ ነገር ሁላችንም እናምናለን። ከእግዚአብሔር አፍ የሚወጣ ቃል የእግዚአብሔርን ፈቃድ ሳይፈጽም እንዲሁ አይመለስም። ከእግዚአብሔር አፍ የሚወጣ ቃል እግዚአብሔር በሕይወታችን እንዲሆን የሚፈልገውን ነገር ሁሉ የማድረግ ስልጣንና አቅም አለው። ምክንያቱም ይሄንን የማድረግ ስልጣንና አቅም እንዲኖረው በእኛ ሕይወት ውስጥ ኃይል የሰጠ፣ ኃይል ያስቀመጠ፣ ደግሞ በቃሉ ውስጥ በዚህ በምናነበው የእግዚአብሔር ቃል ውስጥ እንኳን እንደ እግዚአብሔር ቃል እንድንቀበለው የሚረዳን ያ መስራት የሚችል፣ ያ መለወጥ የሚችል፣ ያ ታሪክ መቀየር የሚችል የእግዚአብሔር መንፈስ በእኛ ሕይወት ውስጥ ዛሬም በልዩነት ዛሬም የእግዚአብሔር የሆነውን እንደ እግዚአብሔር ቃል ብቻ፣ እንደ ሰው አይደለም፣ እንደ ምድር ሐሳብ አይደለም፣ እንደ ስጋና ደም እውቀትና ጥበብ አይደለም። የእግዚአብሔር ኃይል እንዳለበት፣ የእግዚአብሔር ጥበብ እንዳለበት፣ የእግዚአብሔርን ፈቃድ ሊፈጽም እንደሚችል አቅም እንዳለው እውነት እንድንቀበለው ሊያደርገን የሚችል በእኛ የሚሰራ የእግዚአብሔር ኃይል ነው። ስለዚህ አሁንም እግዚአብሔር ከእርሱ አፍ የወጣው ይሄ ቃል በሐዋርያው በኩል ለደቀ መዝሙሩ ለጢሞቴዎስ የተጻፈው ይሄ ቃል ደግሞ በኤፌሶን ላለችው ጉባኤ ለሚያገለግለው ለዚህ ወጣት አገልጋይ በሕይወቱ፣ በአገልግሎቱ፣ በማንነቱ ውስጥ ምን አይነት ሰው ሊሆን እንደሚፈልግ ሐዋርያው ያስተላለፈው መልእክትና ጢሞቴዎስ የተሰራበት እውነት እሱ የእግዚአብሔር ኃይል ነው። ስለዚህ ይህ የእግዚአብሔር ኃይል ዛሬም በእኛ ሕይወት ውስጥ ልዩነትን ይፈጥራል ማለት ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ይህንን የእግዚአብሔርን ቃል እግዚአብሔር ፈቃዱን ዛሬም እንድንፈጽምለት ስለሚፈልግ ወደ ሕይወታችን የላከው መልእክት እንደሆነ አምነን ልንቀበል ይገባናል። ብዙዎቻችን ይሄን መልእክት የማዳመጥ እድሉ ያለን በክርስቶስ ያመንን የዳንን ከዘላለም ሞት ፍርድ የተረፍንና ያመለጥን ምናልባት የመጀመሪያው ትምህርት ላይ፣ የመጀመሪያው የክርስትና ጉዞ ላይ፣ የመጀመሪያው የእውቀት ጅማሬ ላይ ልንሆን እንችላለን። ግን መጽሐፍ ቅዱስ ማደጋችንን ስለሚፈልግ እግዚአብሔር በዕለት ተዕለት ሕይወታችን ውስጥ በእኛ ሊያየው የሚፈልገው ነገር እንዳለ እንድናስብ ይሄ መጽሐፍ ያስተምረናል። ስለዚህ የሐዋርያው የቅዱስ ጳውሎስን መልእክት አሁን ያነበብነውን ክፍል በዚህ መንፈስ እንድንረዳው አደራ ማለት እፈልጋለሁ። ካለንበት እንድንነሳ፣ በቃ ድኛለሁ ብለን ቁጭ ብለን ከሆነ መዳናችን ብቻውን በቂ እንዳልሆነ፣ እግዚአብሔር ያዳነን በዚህ የዳንበት እውነት እንድንኖርበትም ጭምር እንደሆነ እንድናስብ፣ እግዚአብሔር ያዳነን በዚህ በዳንበት ኃይል አቅም በተሰጠን የመንፈስ ቅዱስ ስጦታ እንድንሰራበት እንድናተርፍበትም ጭምር እንደሆነ እንድናስብ ጌታ መንፈስ ቅዱስ ሁላችንንም ይርዳን። ሐዋርያው ቅዱስ ጳውሎስ ጢሞቴዎስን አሁን ካነበብነው ቁጥር አንድ ቁጥር ከፍ ብለን ቁጥር 6 እና 7 ላይ አንድ ነገር ይነግረዋል። እዚሁ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 6 ላይ ስለዚህ ምክንያት ይላል ሐዋርያው እሳትን እንደሚያቀጣጥል ሰው እጆቼን በመጫኔ ባንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ ይለዋል። ለዳነ ሰው የተጻፈ መልእክት ነው። ከዘላለም ሞት ለተረፈ ላመለጠ ሰው የተጻፈ መልእክት ነው። ግን ባንተ ውስጥ ያለውን እግዚአብሔር ያኖረውን ደግሞ ልትሰራበት ልትጠቅምበት የምትችለውን ነገር እንድታነሳሳው። መዳን ወገኖቼ መቀመጥ አይደለም። መዳን ድህነትን ተቀብሎ ዝም ብሎ መኖር አይደለም። የሚሰራበት እግዚአብሔር የሚፈልገውን በእኛ ሕይወት ውስጥ ሊያይ የሚሻውን ፍሬ ለማፍራት የምንንቀሳቀስበት ኃይል ነው መዳን። ስለዚህ እንዲህ ይለዋል፣ ይቀጥልና እንድታነሳሳ አሳስብሃለሁ ካለው በኋላ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና ይላል። እግዚአብሔር የሰጠን ድህነታችንን ተከትሎ ኢየሱስን ማመናችንን ተከትሎ በጌታ በኢየሱስ የተሰራልንን የመዳን ሕይወት ያንን አሜን ብለን መቀበላችንን ተከትሎ እግዚአብሔር የሰጠን መንፈስ የፍርሃት መንፈስ አይደለም። የምንገልጠው፣ የምናሳየው፣ የምንተገብረው ለፍሬ እግዚአብሔር ሊያየው ለሚፈልገው ፍሬ የምንዘጋጅበትና የምንዘረጋበት ኃይል እንጂ ፍርሃት አይደለም ይለዋል። ስለዚህ ቅዱሳን ቤተሰቦች አሁንም በዚህ ባነበብነው መግቢያዬ ላይ ባነበብነው ንባብ ውስጥ እግዚአብሔር ያዳነን ለምንድን ነው ለሚለው ጥያቄ ሐዋርያው መልስ ይሰጠናል። ርዕስ ለምትይዙ ቅዱሳን በዚህ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 8 እስከ 12 ባለው ቃል ውስጥ ተመርኩዘን እግዚአብሔር ያዳነን በቅድስና እንድንኖር ነው በሚል ርዕስ እንማማራለን። እግዚአብሔር ያዳነን በቃ መዳን ብቻ በእኛ ሕይወት ውስጥ ተፈጽሞ ቁጭ እንድንል አይደለም። በዳነው እውነት እንድንኖር እግዚአብሔር ይፈልጋል። ድኛለሁ ብለን በተቀበልነው በዚያ የዳንበት እውነት እንድንመላለስ እግዚአብሔር ይፈልጋል።
ስለዚህ እግዚአብሔር ያዳነን በቅድስና እንድንኖር ነው። እንደፈለግን እንድንኖር አይደለም። እንደ ራሳችንም እንድንኖር አይደለም። እንደ ስጋና ደም ፍላጎትና ስሜት ፈቃድና ሐሳባችን እንድንኖርም አይደለም። እግዚአብሔር ያዳነን እንደ ቃሉ በቅድስና እንድንኖር ነው። በቃ ሐዋርያው የሚነግረን እውነት ይሄንን ነው። ያዳነን ይልና በቅዱስ አጠራሩም የጠራን እግዚአብሔር ነው ይላል። ያዳነንም እግዚአብሔር ነው። ለዚህ መዳን የጠራንም የመረጠንም እግዚአብሔር ነው። እንደ ሐዋርያው ጳውሎስ የኤፌሶን መልእክት ደግሞ መጠራት ብቻ አይደለም፣ ያጸደቀንም እግዚአብሔር ነው፣ ያከበረንም እግዚአብሔር ነው። ለምንድን ነው እግዚአብሔር ይሄንን ሁሉ ያደረገው ካልን በቅድስና እንድንኖር ነው። እንመጣበታለን። ለማንኛውም ጢሞቴዎስ በተመከረበት በዚህ ምክር ዛሬም መንፈስ ቅዱስ እኔና እናንተን ይመክረናል። ጢሞቴዎስ በተመከረበት በዚህ ምክር ዛሬም መንፈስ ቅዱስ ለየልባችን ለየግል ማንነታችን ይመክረናል። ክብር ለመንፈስ ቅዱስ ይሁን። ሐዋርያው ይህን የጢሞቴዎስን መልእክት የጻፈው በኤፌሶን ያለችውን ጉባኤ ለሚመራው ደቀ መዝሙር፣ ለወጣት ከእሱ ጋር አብሮ ለእግዚአብሔር ወንጌል ለተለየው፣ እንደ ወታደር አብሮት እንዲሰራ ብዙ ጊዜ ለሚመክረው፣ የወጣትነት ዕድሜውን ለዚህ እውነት እንደሚገባ መሰዋት እንዲችል በምክር በእግዚአብሔር ቃልና በጸጋው ኃይል እያሳደገው ላለው ለጢሞቴዎስ። ጢሞቴዎስ ዕድሜው ገና ለጋ ነው፣ ወጣት ነው። ግን አንድ አጥቢያ ያውም የኤፌሶንን ጉባኤ እንዲመራ አደራ የተሰጠው፣ እንዲመራ ከሐዋርያው ትልቅ ሸክም የተሰጠው ታዳጊ ወጣት ነው። ሁላችንም ታሪኩን እንደምናውቀው እናቱ አይሁዳዊት ናት፣ አባቱ ግሪካዊ ነው። ያልተገረዘ የነበረ ግን ከሐዋርያው ጋር ሲገናኙ በሰው ሁሉ ፊት ስለተቀበለው ስለዚህ ወንጌል፣ ስለተቀላቀለው ስለዚህ እውነት፣ ስለሚያገለግለው ወይም ደግሞ ስላመነበት ስለዚህ እውነት ሐዋርያው በአደባባይ የገረዘው ሕመሙን ቁስሉን ስለ ጌታ ወንጌል በዛ ዕድሜው ይሄን ተግባር ለመፈጸም በፈቃደኝነት የታዘዘ ደቀ መዝሙር ነው ጢሞቴዎስ። በዚህም መታመኑ ከሐዋርያው ጋር ባለው ለወንጌል በተሰጠ ማንነቱ አጥቢያ ጉባኤ እንዲመራ ትልቅ አደራና ሸክም የተጣለበት ደቀ መዝሙር ነው ጢሞቴዎስ። ሐዋርያው ቅዱስ ጳውሎስ ይሄንን የጢሞቴዎስን መልእክት በተለይም ሁለተኛውን መልእክት ሲጽፍ የመጨረሻ ፍርድ እየጠበቀ ባለበት ሰዓት ታስሯል። ሁለተኛ ዙር ነው የታሰረው። እንደ መጀመሪያው እስር በነፃነት እየተንቀሳቀሰ የሚሰብክበት ከዛ ከተማ ባለመውጣት ግን ከተማ ውስጥ እየዞረ የሚሰብክበት እድል አሁን የለውም። ከመጀመሪያው እስር መፈታት በኋላ ከ2 ወይም ከ3 ዓመታት በኋላ ድጋሚ በዚሁ የወንጌል አገልግሎት ምክንያት በጣም ይገርማል። አልሰረቀም፣ አልዋሸም፣ መንግስትን አልተሳደበም። ግን ያመነውን እውነት፣ የተቀበለውን እውነት፣ የማያፍርበትን እውነት አሁን ባነበብነው ክፍል ወረድ ብለን አላፍርበትም ይላል። ሐዋርያው ስለ ወንጌል መታሰሩ አያሳፍረውም። ምክንያቱም ያመንኩትን አውቀዋለሁና ማንን እንዳመነ፣ ለምን እንዳመነው፣ ከዚህ እውነት ጋር ለምን ተስማምቶ እንደቆመ ሐዋርያው ያውቃል። ስለዚህ አላፍርበትም ያመንኩትን አውቀዋለሁና ይላል። በሚሆንበት ነገር ወዲህና ወዲያ የማይል፣ ሲርበው ጌታን የማይክድ፣ ስልጣንና ጥቅም ለማግኘት ክብርና ዝና ለማትረፍ የተቀበለበትን ወንጌል የመሸቀጥ ሕሊና የሌለው፣ ገንዘብ ስለማግኘት ሰው ስለማትረፍ ብዙ ከሆኑ ስልጣንና ክብር ካላቸው ሰዎች ጋር አብሮ ስለመኖር የተቀበለውን እውነት ለሰከንዶች ሽርፍራፊ እንኳን ለመካድ በሌላ ለመቀየር የሚዳዳ ሕሊናና አእምሮ የሌለው ሐዋርያ ቅዱስ ጳውሎስ። እግዚአብሔር ይህን ጸጋ ዛሬም ላለነው ለእኛ ያብዛልን። አንዳንዱ ሲርበው ይሄን እውነት በእንጀራ ይለውጠዋል። አንዳንዱ ኪሱ ሲሳሳ ይሄን እውነት ገንዘብ አገኛለሁ ብሎ ለሚያስብበት ስፍራ ላይ እንደ ቆሻሻ ይጥለዋል። እንቁን በእሪያዎች መካከል ያኖረዋል። አንዳንዱ ሰው የካደው፣ ሰው የራቀው፣ ብቸኝነት ሲሰማው እነከሌም እኮ ሸሹኝ እነከሊትም ራቁኝ በሚል ሰው ለማትረፍ ትልቁን እውነት ይከድነዋል። ወገኖቼ እግዚአብሔር ከዚህ ይጠብቀን። ጌታ ኢየሱስ ክርስቶስ በምንም ስለምንም አይለወጥም። በምንም ቢርበን ቢጠማን ብንታረዝ በምድር ላይ ያለ ኑሯችን የትኛውንም መልክ ቢይዝ ጌታ ኢየሱስ የማይለወጥ እውነት ነው። ጌታ ኢየሱስ በምንም የማይሸቅጡት እውነት ነው። ምክንያቱም ሞትን ሽሮ የተነሳ ለሚያምኑበት ሁሉ ትንሣኤ የሆነ ዛሬም ለምንኖረው ሕይወት ዋስትና የወሰደ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ ብሎ ከእኛ ጋር ዛሬም አብሮ የተሰለፈ ጌታ ኢየሱስ በምንም አይቀየርም። ሐዋርያው ታስሯል። ከጥቂት ጊዜ በኋላ እንደሚገደል ያውቃል። እዚሁ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 9 ላይ ሩጫውን ጨርሻለሁ ሲል እንሰማዋለን። ሃይማኖቱን ጠብቋል። የክብር አክሊል እንደተዘጋጀለት አውቋል። በሞት የጠራውን ጌታ ለማክበር ራሱን አዘጋጅቷል። ይሁን እንጂ ለደቀ መዝሙሩ ለጢሞቴዎስ መልእክት ይጽፋል። ሊገደል፣ ሊሞት፣ ወደ አለመኖር ወደ መቃብር ሊወርድ የተቃረበ ሐዋርያ ስራውን አላቆመም። ተስፋ አልቆረጠም። ይራበው እንጂ ይጥማው እንጂ ይታሰር እንጂ ብቸኝነት ይሰማው እንጂ በሱ ሕይወት ውስጥ ዕለት ዕለት የሚያሳስበው የአብያተ ክርስቲያናት ጉዳይ ስለሆነ፣ የወንጌል ጉዳይ ስለሆነ፣ የክርስትናው ጉዞ መቀጠል ስለሆነ ሐዋርያው ባለችው ሽርፍራፊ ጊዜ እንኳን የእግዚአብሔርን እውነት ከመጽሐፍ አልቦዘነም። እስረኛ ነው። ካቴና ውስጡ ገብቷል። እግሩ ታስሯል። ጨለማ ውስጥ ተወርውሯል። ግን ይጽፋል። መጽሐፉ ብቻ አይደለም፣ ምንም እንዳልሆነበት ቆጥሮ ውጭ ያለውን የኤፌሶንን ጉባኤ የሚመራውን ደቀ መዝሙሩን ጢሞቴዎስን ስለማጽናት፣ ስለማበርታት፣ ይልቁንም በእስረኛው በእርሱ እንዳያፍር ከእርሱ ጋር የወንጌል አርበኛ እንዲሆን፣ ወታደር እንዲሆን፣ ብርቱ እንዲሆን ያነሳሳዋል። እጅ በመጫን እንዳለ ቁጥር 6 እና 7 እንዳነበብ ነው። በእርሱ ያለው የእግዚአብሔር ጸጋ እንዲቀጣጠል ቤተ ክርስቲያን በጢሞቴዎስ ውስጥ ባለው ጸጋ እንድትጠቀም፣ ቅዱሳን ወደ እግዚአብሔር እንዲያድጉ፣ ወደ መንፈሳዊው ሕይወት እንዲገቡ፣ ከጨለማው ስልጣን እንዲያመልጡ ሐዋርያው ቅዱስ ጳውሎስ ተግቶ ይሰራል። እንዴት ያለ ጸጋ፣ እንዴት ያለ አቅም ወገኖቼ! እግዚአብሔር በእውነት ዛሬ ላለን አገልጋዮች፣ ዛሬ በስሙ በስሙ ተንደላቀን ለምንኖር አገልጋዮች፣ ምንም ላልጎደለብን አገልጋዮች እግዚአብሔር ይህን ጸጋ ያብዛልን። አትርፈናል፣ በስሙ አትርፈናል። ብዙ የበለጠ እንድናገለግለው፣ ክብራችንን እንድንሰዋለት፣ ስማችንን ለስሙ እንድናስገዛለት፣ እንኳን በሙላታችን በጉድለታችንም እንድናከብረው በሐዋርያው የሠራ የእግዚአብሔር ጸጋ በእኛም ላይ ይስራ ወገኖቼ። ለክርስትናው ትልቁ ውበት፣ የክርስትናው ትልቁ ድምቀት የክርስቶስ መከራ፣ የክርስቶስ ሞት በአገልጋዮች ሕይወት ውስጥ ትርጉም ሲያገኝ ነው። ዛሬ የምንመለከተው የክርስትናው መልክ ከዚህ በተቃራኒ ይመስላል።
ወገኖቼ፣ እግዚአብሔር አገልጋዮች ነን ለምንል፣ ጌታ ጠርቶናል ለምንል እንዲህ ያለውን በሐዋርያቱ የነበረውን ጸጋ በዚህ ዘመንም ያብዛልን። ለማንኛውም ሐዋርያው ቅዱስ ጳውሎስ ይሄንን ሁለተኛውን የጢሞቴዎስን መልእክት ሲጽፍ ዓላማው ደቀ መዝሙሩን ማበርታት ነው። እኔ ልታሰር እንጂ ወንጌል አይታሰርም። እኔ ልገደል እንጂ የወንጌል ጉዞው አይገታም እያለው ነው። እግዚአብሔር የጠራን የራሱ ያደረገን ለዚህ አገልግሎትም ታማኞች አድርጎ የቆጠረን በክርስቶስ ኢየሱስም ለዘላለም መዳን ለዚህ የእውነት ቃል የመዳን ወንጌል አገልጋዮች ያደረገን በእኛ የጀመረውን ሊቀጥሉ የሚችሉ ደቀ መዛሙርት እንዳንተ ያሉ ልጆችን ጌታ እያስነሳ ስራውን ይቀጥላል። ነገር ግን አንተ በርታ፣ የእኔ መታሰር እንዳያደክምህ፣ ምናልባትም መሞቴ እንኳን በዚህ ምድር ላይ አለመኖሬ እንኳን እንዳያደክምህ በሚል የማበረታቻ ቃል ሐዋርያውን ደቀ መዝሙሩን ያጽናናዋል። ዓላማው ይሄ ነው። የጢሞቴዎስ መልእክት የተጻፈበት ዋነኛው ዓላማ ደቀ መዝሙሩን ማጽናት ነው። ለማንኛውም እግዚአብሔር ያዳነን መዳን ብቻ ስለሚያስፈልገን አይደለም። ከዳነ ሰው የሚጠበቅ ጥራት ያለው መንፈሳዊ ሕይወት እንድንኖርለት ነው። የክርስቲያኖች ሕይወት እግዚአብሔርን ያስከብረዋል ወይም ያስነቅፈዋል። በሌላ ስፍራ ላይ ሐዋርያው በእናንተ ምክንያት በአሕዛብ ዘንድ የእግዚአብሔር ስም ይሰደባል የሚል ቃል ተጽፎ እናገኛለን። እግዚአብሔር አመንን በምንል ሰዎች ወይ ይከበራል ወይ ይዋረዳል፣ ወይ ይሰደባል ወይ ይነቀፋል። ይሄንን የሚያደርገው ሕይወታችን ነው፣ ምልልሳችን ነው። ሰዎች ደግሞ በእኛ ሕይወት ውስጥ ከንግግራችን በላይ ሕይወታችንን ማየት ይፈልጋሉ። ከቃላችን በላይ ተግባራችንን ይመዝናሉ። ስለዚህ ድነናል የምንል ክርስቲያኖች፣ ከዘላለም ፍርድና ሞት አተርፈናል፣ አምልጠናል የምንል ሰዎች በእግዚአብሔር ቃል ስንመዘን ሕይወታችን የዳንበትን እውነት የሚገልጥ እንዲሆን መጽሐፍ ቅዱሱ ይነግረናል። ወገኖቼ፣ በቅድስና እንድንኖር እግዚአብሔር ጠርቶናል። በቅድስና እንድንመላለስ እግዚአብሔር መርጦናል። በቅድስና ሕይወታችንን እንድንመራ እግዚአብሔር አድኖናል። አንዳንድ ነጥቦችን ላንሳ። ከመዳን ጋር በተያያዘ ቤተሰቦቼ፣ አሁን ሐዋርያውም እየነገረን ያለው ያዳነን እግዚአብሔር ነው ነው የሚለው። ብዙ ሰዎች በተለይ በዚህ ዘመን ለመዳን ብዙ ነገሮች ማድረግ እንደሚጠበቅብን የሚያስቡም የሚያስተምሩም ሰዎች አሉ። መዳን በሰው ጥረት፣ በሰው ስራ፣ በሰው ፍላጎትና መሻት፣ በሰው ተግባር የሚመጣ ነገር አይደለም። መዳን በእምነትና በሚያድን በእግዚአብሔር የሚፈጸም ተግባር ነው። ይሄንን በጣም ልናሰምርበት ያስፈልጋል። መጽሐፍ ቅዱስን ስናነብ አዲስ ኪዳን በደንብ አድርጎ እንደሚነግረን ከሰው ለመዳን የሚጠበቅ አንድ ነገር ብቻ ነው። እሱም እምነት ብቻ ነው። እግዚአብሔር መዳናችንን ራሱ ሰርቶታል በልጁ በክርስቶስ። በጨለማ ለነበርን፣ በሞት ለነበርን፣ ከፍርድ በታች ለነበር ነው እግዚአብሔር በልጁ መዳናችንን ፈጽሞታል። እዚህም ላይ እንዳነበብነው ቁጥር 9 ላይ ያዳነን በቅዱስ አጠራሩም የጠራን እግዚአብሔር ነው የሚል ቃል ነው የምናገኘው። ስለዚህ ያዳነን እግዚአብሔር ነው ካለ አዳኝ እግዚአብሔር ብቻ ነው ማለት ነው። ሰው በስራውም በጥረቱም በሃይማኖታዊ ተግባሮቹም ሊድን አይችልም ማለት ነው። ብዙ ሰዎች በመጾም፣ በመጸለይ፣ ምጽዋት በመስጠት፣ በመስገድ፣ በመቁረብ፣ የሆነ መንፈሳዊ ተግባራትን በመፈጸም ለመዳን ሲደክሙ እናያለን። በዚህ ዘመን እነዚህ ሁሉ ወገኖቼ ውጤት የላቸውም። ለመዳን ማለቴ ነው። መዳንን ከተቀበልን በኋላ አስፈላጊ ናቸው፣ ምንም ጥርጥር የለውም። የዳነ ሰው አይጾምም የሚል የመጽሐፍ ቅዱስ ቃል የለም። የዳነ ሰው ለተቸገረ ስጦታ አያካፍልም የሚል ትምህርት የለውም መጽሐፍ ቅዱስ። የዳነ ሰው ከመልካም ተግባርና ስራ መቆጠብ አለበት የሚል ምክር የለውም መጽሐፍ ቅዱስ። እንደውም እነዚህ ተግባራት የሚያምሩት መዳኑን በተቀበለ ሰው ሕይወት ውስጥ ነው። ድኛለሁ የሚል ሰው ቢጾም፣ ድኛለሁ የሚል ሰው ቢመጸውት፣ ድኛለሁ የሚል ሰው መልካም ቢያደርግ ሕይወቱ በዚህ ይገለጣል። መዳናችንን የምናሳይበት አንዱ መንገድ ስለሆነ ማለት ነው። እነዚህን ነገሮች ግን ለመዳን ብለን ስናደርጋቸው እንደ መጽሐፍ ቅዱሱ ውጤቱ ዜሮ ነው የሚሆነው። ምክንያቱም ሰው በስራው ስለማይድን፣ ሰው በግል ጥረቱ፣ በግል እንቅስቃሴው፣ በግል ብርታቱ፣ በግል መንፈሳዊ ዝንባሌው መዳን ስለማይችል ይሄው ይነግረናል ሐዋርያው፣ ያዳነን በቅዱስ አጠራሩም የጠራን እግዚአብሔር ነውና ካለ በኋላ ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም ይላል። ሰው እንደ ስራው መጠን አልዳነም፣ እንደ እግዚአብሔር ጸጋ። ሰው እንደ ግል ፍላጎቱና ጥረቱ መጠን አልዳነም፣ እንደ እግዚአብሔር ምሕረት እንጂ። መጽሐፍ ቅዱስ ስለ ሰው ስራ ሲናገር፣ ስለ ሰው ጽድቅ ሲናገር ጽድቃችን የመርገም ጨርቅ ሆነ ብሎ ነው የሚዘጋው። በመዳን ሚዛን ላይ ካስቀመጥነው ምንም አይነት አስተዋጽኦ የሌለው የሰው ስራ። ስለዚህ ያዳነን እግዚአብሔር ነው። ከፍርድ ያተረፈን እግዚአብሔር ነው። ከሞት ያተረፈን እግዚአብሔር ነው። ከጨለማው ስልጣን ያስመለጠን እግዚአብሔር ነው። ይሄንን መዳን በእኛ ሕይወት ውስጥ እንዲሰራ የሚያደርገው ደግሞ እምነት የሚባል ነገር ነው። እምነት ማለት የተሰራልንን ስራ ልክ ነው፣ እውነት ነው፣ እኔ ልሰራ በማልችለው መንገድ እግዚአብሔር በልጁ ሰርቶ አድኖኛል። እኔ ባደርገው እንኳን በምንም አይነት መንገድ በእግዚአብሔር ፊት ሚዛን የማይደፋውን ነገር ልጁ በመስቀል ላይ ሰርቶልኛል። እርሱ በሰራው ስራ ማመን መዳን ይባላል። ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 18 ላይ እንደነገረን በእርሱ ስራ በአንዱ መንፈስ ወደ አብ መግባት አለንና እንዳለ ክርስቶስ ኢየሱስ የሰራውን ስራ በእምነት የሚቀበል ሰው በሕይወቱ መዳን የሚባል ነገር ይፈጸምለታል፣ ደግሞም ተፈጽሞለታል። ስለዚህ ቅዱስ ጳውሎስ በኤፌሶን ያለችው ጉባኤም ትሁን ያንን ጉባኤ የሚመራው ደቀ መዝሙር ጢሞቴዎስ ይሄን እንዲያውቅለት ፈልጓል። የሚያድን እግዚአብሔር ነው። ከእግዚአብሔር ውጭ አዳኝ፣ ከእግዚአብሔር ውጭ መድኃኒት፣ ከእግዚአብሔር ውጭ ለሰው መዳን ትርጉም ያለውን ስራ መስራት የሚችል ሌላ ማንነት የለም። ስለዚህ በኤፌሶን መልእክት ሐዋርያው ቅዱስ ጳውሎስ ምዕራፍ 1 ቁጥር 13 ላይ እንደነገረን ይሄን መዳን በእምነት ስንቀበለው በሕይወታችን ሊፈጸም እንደሚችል ሲያስረግጥልን የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ይልና በክርስቶስ ኢየሱስ አምናችሁ ይላል። እናንብበው ሙሉ ቃሉን። የኤፌሶን መልእክት ምዕራፍ 1 ቁጥር 13 እናንተ ደግሞ ይላል የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ስለዚህ የምስራቹ ቃል ሲነገረን፣ ወንጌል ሲመሰከርልን፣ የእግዚአብሔር ቃል ወደ ጆሮአችን ሲመጣ፣ የመዳኑ ወንጌል ወደ ውስጣችን ሲገባ አሸነፈን፣ አንበረከከን። እንደ ሐዋርያው ጳውሎስ የነበርንበትን ጉዞ አስለወጠ፣ ታሪካችንን ቀየረው። ከዛ ይሄ የመዳን ወንጌል በክርስቶስ እንድናምን ረዳን፣ አሜን እንድንል። መዳን በግል ጥረታችን ነው እንል የነበርነውን ሰዎች፣ በግል የጾም፣ በግል የጽድቅ፣ በግል የሆነ የሆነ ነገር ልምምድ ነው እንል የነበርንን ሰዎች ይሄ የመዳን ወንጌል ሲመሰከርልን፣ ይሄ የእውነት ቃል ሲነገረን ልክ ነው መዳን በእምነት ነው እንድንል አደረገን። ክብር ለጌታ ይሁን። ስለዚህ አዳኝ እግዚአብሔር ነው። በሐዲስ ኪዳንም ይሁን በብሉይ ኪዳን መጽሐፍት ከእግዚአብሔር ውጪ አዳኝ የለም። ምናልባት በአንዳንድ የመጽሐፍ ቅዱስ ጥቅስ ውስጥ ሰውን ለመርዳት ሰውን ለማገዝ ከሚላኩ መላእክት ጋር ተያይዞ ከዕለትና ከጊዜ ከሆነ ነገር ሊያድኑ እንደሚችሉ ተገልጧል። የሆነ ሆኖ ግን ስለ ዘላለም መዳን የምናወራ ከሆነ፣ ስለ ሕይወት የምናወራ ከሆነ፣ ከእግዚአብሔር ጋር ስለ መታረቅ የምናወራ ከሆነ መዳን በእግዚአብሔር ብቻ የሚከናወን ተግባር ነው። ይሄን ልናውቅ መጽሐፍ ቅዱስ ግድ ይለናል። እንግዲህ መዳን በእግዚአብሔር ነው ካልን እግዚአብሔር ከምንድን ነው ያዳነን ለሚለው ጥያቄ ደግሞ መልስ እንሰጣለን። ሐዋርያው ያዳነን በቅዱስ አጠራሩም የጠራን እግዚአብሔር ነው ካለ በኋላ ይህም እንደ ራሱ ሐሳብና ጸጋ እንጂ እንደ ስራችን አይደለም ብሏል። እግዚአብሔር ከምንድን ነው ያዳነን? ሐዋርያው ቅዱስ ጳውሎስ በእስረኛው በእኔም በጌታችን ምስክርነትም አትፈር፣ ስለ መዳን ስትናገር አፍህን ሞልተህ ተናገር። የተቀበልከው የኃይል መንፈስ ነው፣ የፍርሃት መንፈስ አይደለም። ስለዚህ መዳን አውራ ሲለው ከምን ስለ መዳናችን ነው? ከምን ስለ መትረፋችን ነው? ከምን ስለ ማምለጣችን ነው የሚል ጥያቄ እናነሳለን። እግዚአብሔር ከምንድን ነው ያዳነን ለሚለው ጥያቄ አጭሩ መልሳችን ከኃጢአትና የኃጢአት ውጤት ከሆነው ሞት። ሰው ሲበድል፣ ሰው የእግዚአብሔርን ሕግ ሲተላለፍ ኃጢአት ወደ ዓለም ገብቷል። ሰው ሕግ ተላላፊ ሲሆን ሞት በሰው ላይ ነግሷል። ሕጉን ተገን አድርጎ በሰው ልጅ ላይ ሞት ተጭኖበታል። ስለዚህ እግዚአብሔር አዳነን ስንል ከምንድን ነው የዳነው ስንል ከኃጢአትና የኃጢአት ኃይል ከሆነው ሞት፣ የኃጢአት ውጤት ከሆነው ሞት፣ ከሕጉ እግዚአብሔር እንዴት እንዳዳነን መጽሐፍ ቅዱስ የሚነግረንን አንድ ሁለት ጥቅሶችን እናያለን። በተለይ ሐዋርያው ቅዱስ ጳውሎስ በሮም መልእክቱ ላይ የጠቃቀሳቸውን የእግዚአብሔርን ሐሳብ እናያለን። የመጀመሪያው የሮሜ መልእክት ምዕራፍ 6 ቁጥር 6 ላይ እንዲህ ይለናል። ከምን እንደዳንን ሐዋርያው ይነግረናል። ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን ይላል። ክርስቶስ ሞቷል ስንል የሞተው ሞት የእኛን ሞት እንደሆነ እንድናስብ፣ እኛን ከኃጢአትና ከኃጢአት ኃይል ሊያድነን እንደሆነ እንድናስብ፣ ኢየሱስ ሲሰቀል አብረነው እንደተሰቀልን እንድናስብ፣ እግዚአብሔር ከሞተውና ከተዋረደው ማንነት ሊያድነን፣ ከኃጢአትና ከኃጢአት ባርነት ሊያላቅቀን፣ የጽድቅ ባሪያዎች ሊያደርገን እግዚአብሔር እንዳዳነን እንድናውቅ ሐዋርያው ይፈልጋል። እንዲህ ይላል፣ ከእርሱ ጋር እንደተሰቀለ እናውቃለን ይልና የሞተስ ከኃጢአቱ ጸድቋል። ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን ይላል። ክብር ለጌታ ይሁን። ሰው በሕጉ ምክንያት የኃጢአት ባሪያ ነበረ። እግዚአብሔር ከኃጢአት ባርነት ነው ያዳነን ማለት ነው በክርስቶስ። ኃጢአት ሰውን ሁሉ ባሪያ አድርጎ፣ ኃጢአት ዓለምን ሁሉ ተገዢ አድርጎ ይገዛ ነበር። ስለዚህ እግዚአብሔር ሊያድነን ሲፈቅድ፣ በክርስቶስ ሊያድነን ሲወስን፣ እኛን ያዳነን የመጀመሪያው ከኃጢአትና ከኃጢአት ባርነት ነው። ባርነት ደግሞ አስከፊ ነገር ነው። ለዚህ ነው ቅዱስ ጳውሎስ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ብሎ የተናገረው። ኃጢአት ሰውን ሁሉ ከፍርድ በታች አድርጎ ስለነበረ፣ ሞት ሰውን ሁሉ ገዝቶ ስለነበረ፣ በሌላ የገላትያ መልእክቱ ላይ በነፃነት ልንኖር እንዳለ ሐዋርያው እግዚአብሔር ከኃጢአት ባርነት አድኖናል። ክብር ለጌታ ይሁን። የመጀመሪያው ነገር እሱ ነው። በዚሁ ምዕራፍ 6 ላይ በሮሜ መልእክት ምዕራፍ 6 ቁጥር ማን ነው ምዕራፍ 7 ቁጥር 5 ላይ ቅዱስ ጳውሎስ እንዲህ ይለናል። እንግዲህ ወንድሞቼ ሆይ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ ይላል። ለሕግ የተገደልን እኛ ማለት ሕጉ የበላይ ሆኖ ይገዛን የነበርነውን እኛን እግዚአብሔር ከሕጉ ነፃ አወጣን። በክርስቶስ የሕግ ሁሉ ፍጻሜ በሆነው በልጁ በክርስቶስ ከሕጉ በላይ የሆነ ኑሮ እንድንኖር እግዚአብሔር አዳነን በክርስቶስ። እሱን ነው የሚለን ሐዋርያው ቅዱስ ጳውሎስ፣ ለሕግ በክርስቶስ ተገድላችኋል ይላል። አሁን ሕጉ መዳን በእግዚአብሔር ነው ላልን አቅም የለውም ማለት ነው። ሕጉን ተገን አድርጎ አሸናፊ የነበረው ሞት በክርስቶስ ላሉት ኃይል የለውም ማለት ነው። ምክንያቱም እግዚአብሔር በክርስቶስ ኢየሱስ እርሱን በመስቀል ላይ ሲሰቅለው የእኛን ማንነት አብሮ ስለገደለው፣ ሕጉ ደግሞ አቅም ያለው ወይም የሚኖረው በክርስቶስ ለሌሉት ስለሆነ እነሱን ማሸነፍ ይችላል። በክርስቶስ የሌሉትን ዛሬም ሕግ ይገዛቸዋል። በክርስቶስ ያለነውን የሚገዛን የሕይወት ሕግ ነው። የሞት ኃይል የሞት ሕግ በክርስቶስ በሆነው ላይ ኃይል የለውም። እኛ አሁን በክርስቶስ ያለነው እግዚአብሔር አድኖናል የምንለው፣ ስለ ትንሣኤ የምንመሰክረው፣ ስለ ዘላለም ሕይወት የምንናገር እኛ ሕጉ በእኛ ላይ አቅም የለውም። ምክንያቱም በክርስቶስ ኢየሱስ የሕጉ ኃይል ከኛ ላይ ስለተነሳ። ክብር ለእግዚአብሔር ይሁን። ስለዚህ የተወደዳችሁ ቅዱሳን ቤተሰቦች እግዚአብሔር ያዳነን ከኃጢአት ባርነትና ከሕጉም የበላይነት ጭምር ነው ማለት ነው። በዚሁ ምዕራፍ 7 የሮሜ መልእክት ማለቴ ነው። ምዕራፍ 7 ቁጥር 14 ላይ ቅዱስ ጳውሎስ እንዲህ ይላል፣ ሕግ መንፈሳዊ እንደሆነ እናውቃለን ይልና እኔ ግን ከኃጢአት በታች ልሆን የተሸጥኩ የሥጋ ነኝ፣ የማደርገውን አላውቅምና የምጠላውን ያንን አደርጋለሁና፣ ዳሩ ግን የምወደውን እርሱን አላደርገውም። የማልወደውን ግን የማደርግ ከሆንኩ ሕግ መልካም እንደሆነ እመሰክራለሁ። እንደዚህ ከሆነ ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚያድር ኃጢአት ነው እንጂ። በእኔ ማለት በሥጋዬ በጎ ነገር እንዳይኖር አውቃለሁና ፍቃድ አለኝና መልካሙን ግን ማድረግ የለኝም ይላል።
ስለዚህ ሕጉ መልካም ነገር ለማድረግ በስጋችን አስበን እንኳን ለማድረግ አቅም ከልክሎን፣ ኃይል አሳጥቶን፣ የምንወደውን ሳይሆን የማንወደውን፣ የምንፈልገውን ሳይሆን የማንፈልገውን እያሰራን ከሚኖርበት ኃይል እግዚአብሔር አድኖናል። ይሄን እንድናስብ መጽሐፍ ቅዱስ ይነግረናል። ስለዚህ እግዚአብሔር ከዚህ ነገር ካዳነን፣ ከፍርድ ነፃ ካወጣን፣ ከኩነኔ ነፃ ካወጣን ለምንድን ነው እግዚአብሔር ያዳነን? በነገራችን ላይ ያዳነን እግዚአብሔር ነው፣ የዳነውም ከዚህ ነው ስንል አዳኙ ዋጋ ከፍሏል። እግዚአብሔር ዋጋ ከፍሏል። እንዲሁ አልዳንም። ልክ ሰማይና ምድርን በቃሉ እንደፈጠረ እግዚአብሔር የሞቱ ሙታንን እግዚአብሔር በቃሉ አላስነሳም። ወይም በቃ አዳምና ልጆቹ ዘሮቹ ድናችኋል ብሎ እግዚአብሔር ከሲኦልና ከዘላለም ጨለማ ሰውን ሁሉ አላተረፈም። እግዚአብሔር ዋጋ ከፍሏል። እግዚአብሔር ዋጋ ከፍሏል። ቤተሰቦቼ ድነናል ስንል፣ እንዲያው ድነናል ስንል እኛ አልከፈልንም እንጂ እግዚአብሔር ዋጋ መክፈሉን፣ ያዳነን እግዚአብሔር ለእኛ ጉዳይ ዋጋ መክፈሉን ቸል ማለት የለብንም። ቅዱስ ጳውሎስ ይሄንን አበክረን እንድንረዳ ያስተምረናል። በተለይም በቆሮንቶስ መልእክቱ ላይ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 20 ላይ በዋጋ ተገዝታችኋል ይላል። ያዳነን እግዚአብሔር ነው። የዳነውም ከኃጢአትና ከኃጢአት ውጤት ከሆነው ሞት ነው፣ ከሕጉ ነው ስንል እግዚአብሔር ዋጋ ከፍሎ ነው ያዳነን። ዋጋው ምንድን ነው? ልጁ ነው። የልጁ ደም፣ የልጁ ሕይወት፣ የልጁ መስዋዕትነት፣ እግዚአብሔርን ደስ የሚያሰኝ መስዋዕት ሆኖ መቅረቡ ነው እኛን ያተረፈን፣ እኛን ያዳነን። ስለዚህ እግዚአብሔር ዋጋ ከፍሎ እንዳተረፈን ክርስቲያኖች ልንዘነጋ አይገባም። ግን እግዚአብሔር ይሄን ዋጋ የከፈለው ለምንድን ነው ነው ጥያቄው። ምንድን ነው ዓላማው ስንል እግዚአብሔር እኛን ያዳነን፣ እኛን ያተረፈን አንድ ልጁን ሰውቶ ቅዱስ ጴጥሮስ እንደነገረን በጊደሮች በላሞች ደም ሳይሆን፣ በወርቅና በብር ሳይሆን፣ በዕንቁ ሳይሆን፣ በአልማዝ ሳይሆን፣ ከሰማይ በታች በሆነ ነገር ሳይሆን ክቡር በሆነው በክርስቶስ ኢየሱስ ደም ተዋጅታችኋል ያለን ቅዱስ ጴጥሮስ ዋጋችንን እንድንረዳው ነው። የክርስቲያን የመዳኛው ዋጋ ደም ነው። ክርስቲያን የዳነበት ዋጋው የክርስቶስ ንጹሕ ደም ነው። ኃጢአት ያልሰራ ክርስቶስ፣ በደል ያልተገኘበት ክርስቶስ፣ ለእግዚአብሔር እኛን እንደ በጎ መዓዛ ሊያቀርበን ራሱን ያዋረደ ክርስቶስ ደሙን ነው ለሕያው እግዚአብሔር የሰጠው። ደሙን ነው ይዞ ወደ ውስጠኛው ክፍል ወደ እግዚአብሔር መገኘት እኛ ወደምንገባበት ቀዳሚ ሆኖ የገባው። ስለዚህ ዋጋ ተከፍሎልናል። ግን ትልቁ ጥያቄ ለምንድን ነው ያዳነን ነው። ታስታውሳላችሁ፣ እስራኤል ዘሥጋ በግብፅ ባርነት በነበሩበት ዘመን በኦሪት ዘጸአት ምዕራፍ 3 ላይ እግዚአብሔር ወደ ሙሴ ሲመጣ በግብፅ ያለውን የሕዝቤን መከራ ተመልክቼ ላድናቸው ወረድኩ የሚል ቃል እናገኛለን። በግብፅ ያለውን ሕዝብ በመከራ ቀንበር ተጭኖበት በስቃይ የራሱ ያልሆነን ሀገር፣ የራሱ ያልሆነን ከተማ፣ የራሱ ያልሆነን ቅርስ በደሙ ሲሰራ ለነበረ የዛ ሕዝብ ስቃይና መከራ በሰማያት ሆኖ የተመለከተ እግዚአብሔር ይሄን ሕዝብ ላድን ወረድኩ ይለዋል ለሙሴ። ለምንድን ነው እግዚአብሔር ያንን ሕዝብ ለማዳን የወረደው ስንል በዛው በኦሪት ዘጸአት ምዕራፍ 5 ላይ ያከብሩኝ ዘንድ ያመልኩኝ ዘንድ መስዋዕትን ይሰውልኝ ዘንድ ይላል። ወደ አዲስ ኪዳኑም እውነት ስንመጣ እኛን ሊያድን እግዚአብሔር በልጁ ወርዷል። ሰው የማይሆነው ሰው ሆኗል። ሥጋ መልበስ የማይገባው እርሱ በሥጋ ተገልጧል።
የዘመኑ ፍጻሜ ሲደርስ እግዚአብሔር ከሴት የተገኘውን አንድ ልጁን ወደ ዓለም ልኮታል ተብሎ እንደተጻፈ እግዚአብሔር ሰው ሆኗል እኛን ለማዳን። እግዚአብሔር በግብፅ ላለው ሕዝብ ሙሴን እንደላከ አይደለም። ሙሴ ሰው ብቻ ነው። ሙሴ የእግዚአብሔር መልእክተኛ ነው። ሙሴ የእግዚአብሔር ሐሳብ አገልጋይ ነው። ለእኛ ግን ሙሴን አይደለም የላከው፣ ልጁን፣ አንድ ልጁን። ሙሴ በእግዚአብሔር ቤት ውስጥ ታማኝ ሆኖ ያገለገለ፣ እንደ ባሪያ ያገለገለ፣ ኢየሱስ ግን ልጅ ነው ለአባቱ። በእርሱ ደስ የሚለኝ ተብሎ የተመሰከረለት፣ በአንተ ደስ ይለኛል ብሎ አብ ያረጋገጠለት አንድ ልጁን እግዚአብሔር እኛን ለማዳን ልኳል። ምክንያቱስ ካላችሁት እንድናከብረው፣ በሕይወታችን እንድናስከብረው፣ በቅድስና በመኖር በምድር ላይ የእግዚአብሔር መታያዎች እንድንሆን፣ ሰዎች እኛን አይተው፣ ሰዎች እኛን ሰምተው፣ ሰዎች የእኛን ኑሮ ተመልክተው በእርግጥም በእነርሱ ላይ እግዚአብሔር አለ እንዲሉ። ያዳናቸው እግዚአብሔር ትልቅ ነው። ያተረፋቸው እግዚአብሔር ትልቅ ነው። አምላካቸው እግዚአብሔር ቅዱስና ጻድቅ ነው። ሕይወታቸውን እንዲህ አድርጎ የለወጠ እግዚአብሔር ታማኝ ነው ብለው ሰዎች ወደ እኛ አምላክ ወደምናመልከው እግዚአብሔር ዘወር ማለት እንዲችሉ እግዚአብሔር በእኛ ሕይወት ውስጥ ራሱን ሊገልጥ እኛን አድኖናል። ወገኖቼ እግዚአብሔር ያዳነን በቅድስና ኖረን እንድናስከብረው ነው። በረከሰው ዓለም ውስጥ በቅድስና፣ አመፅ በሞላበት ዓለም ውስጥ በቅድስና ኖረን እንድናከብረው፣ ሰው ሁሉ እግዚአብሔርን በረሳበት፣ የጽድቅ ሕይወት መኖር ኋላ ቀርነት ተደርጎ በሚታሰብበት፣ ክርስትና የክርስቶስ መሆን በወንጌል መኖር ፋሽን ያለፈበት እስኪመስል ድረስ አማኝ ነኝ የሚለው ሁሉ በብዙ አመፅና ክፋት ርኩሰት በሚገለጥበት በሚመላለስበት በዚህ ዘመን እግዚአብሔር አድኖኛል የምንል እኛ ልክ እንደ ኖህ ጻድቅ ነፍሱን እያስጨነቀ በኃጢአተኞች ከተማ ይኖር ነበር ተብሎ እንደተጻፈለት ሰው ከአመፃ ጋር ሳንተባበር፣ ከክፋት ጋር ሳንቆም፣ ከርኩሰት ጋር ሳንስማማ፣ በደል ሳይገኝ በሕይወታችን በቅድስና ያዳነንን እግዚአብሔርን የምናስከብር ወታደሮች እንድንሆን እግዚአብሔር ለዚህ አድኖናል። ወገኖቼ ለዚህ ነው የዳንነው። ሕይወታችን ይመሰክራል። ማንነታችን እግዚአብሔርን ያሳያል። በኑሯችን ውስጥ፣ በትዳራችን ውስጥ፣ በስራችን ውስጥ ጽድቅ ጽድቅ የሚሸት ነገር አለ። በቤተሰቦቻችን መካከል ኑሯችን፣ በጎረቤት መካከል ሕይወታችን ሲገለጥ እኛን ያዳነውን ያሳያል። እኛን የረዳንን ይገልጣል። እኛን የራሱ ያደረገንን ሰዎች ተመልክተው ወደዚህ እውነት እንዲመጡ ይጋብዛል ነው ወይስ በር ይዘጋል? ወገኖቼ እግዚአብሔር አያድርግብን። በእውነት እንደዚህ አይሁንብን። በር የሚዘጋ ሕይወት፣ ሰዎች ወደ ጌታ እንዳይመጡ የሚከለክል ማንነት፣ ክርስትና እንደሱማ ከሆነ፣ ክርስትና እንደሷማ ከሆነ ከሚያስብል ማንነት ጌታ እንዲጠብቀን እየጸለይን እግዚአብሔር ያዳነን በቅድስና እንድንኖር ነው ወገኖች፣ በቅድስና እንድንኖር። ዓለሙ ሁሉ ተመሳሳይ ሕይወት በሚኖርበት በዚህ ዘመን ሰው ሁሉ አንድ አይነት መልክ ያለው እስኪመስል ድረስ ልዩነት በጠፋበት በዚህ ዘመን ሁሉ በአመፃ የተሞላ፣ ሁሉ በክፋት፣ ሁሉ በጥላቻ፣ የሁሉ ልብ በቂምና በበቀል በተያዘበት በዚህ ዘመን ሁሉ ዘረኝነት፣ በእውነት እግዚአብሔር ይፈውሰን ቤተሰቦቼ። ከተወለድንበት ከማይጠፋው ከዚህ ዘር ይልቅ በስጋ የተገኘንበት ዘር ከበለጠብን እግዚአብሔርን እያሰደብነው ነው። ዘረኝነት አሁን በደንብ የነገሰበት፣ ሰዎች ከተወለዱበት አካባቢና ማንነት የተነሳ እግዚአብሔርን እንኳን ለማክበር አቅም ያጡበት፣ ጤናማ ሃይማኖተኝነትን እንኳን ለመኖር የተቸገሩበት ይሄ ዘመን ክርስቲያኖች ነን የምንል፣ የጌታ ነን የምንል፣ ወንጌል ገብቶኛል የምንል፣ ክርስቶስን ከልብ ተቀብዬዋለሁ፣ አዳኜ ነው፣ መድኃኒቴ ነው፣ በእርሱ የእግዚአብሔር ተደርጌያለሁ የምንል በቅድስና እንድንኖርለት እግዚአብሔር መርጦናል። በቅድስና ትኖሩ ዘንድ ተብሎ እንደተጻፈ እግዚአብሔር በቅድስና እንኖር ዘንድ ዛሬም ይፈልገናል። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ዛሬም የጠራን እግዚአብሔር ቅዱስ እንደሆነ፣ ለዚህ መዳን የመረጠን እግዚአብሔር ቅዱስ እንደሆነ እኛም በሕይወታችን ሁሉ፣ እኛም በኑሯችን ሁሉ፣ እኛም በዘመናችን ሁሉ የቅድስና ኑሮ ልንኖርለት እግዚአብሔር ይፈልጋል። ለዚህ እግዚአብሔር አድኖናል። በምድር ላይ የእግዚአብሔር አምባሳደሮች ነን። የእግዚአብሔር መልክ በእኛ ነው የሚታየው። ልጁ እንዳለ የሮሜ መጽሐፍ ጸሐፊ በምዕራፍ 8 ላይ ብዙ ወንድሞች መልኩን እንዲመስሉት እንደወደደ እንደፈቀደ እግዚአብሔር ዛሬም መከራ በሚመስል መከራ ውስጥ አልፈን፣ ደስ በማይል ነገር ውስጥ እንኳን አልፈን እግዚአብሔር በእኔ ይክበር እንጂ ሁሉን በጸጋ እቀበለዋለሁ። ብራብ ብጠማ፣ ከስራ ብፈናቀል፣ ከማህበራዊ ሕይወት ብጎድል፣ ሰው አብሮኝ ሊቆም እንኳን አቅም ቢያጣ፣ እኔ ግን እግዚአብሔርን አስከብሬው እኖራለሁ እንድንል የእግዚአብሔር ጸጋ ይብዛልን። ያስተማረን የመከረን በቃሉ ይሄን እውነት ያሳየን አባታችንና አምላካችን እግዚአብሔር ስሙ ለዘላለም የተባረከ ይሁን። አሜን።